ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ like እና share subscribe እያደረጋችሁ ጽናት ድራማን 129ን ይዤላችሁ መጥቻለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ጽናት ድራማ 129 ላይ ደርሰናል። እንግዲህ ሁላችሁም like፣ share፣ subscribe አድርጉ። እንጀምር። እንግዲህ ኪራ የጽናት አብሮ አደግ ከዴቭ ማለት ነው። ከጽናት ጋር ሲያት በጣም ኪሩቤል በጣም እየተናደደና ቅናት በጣም እያቃጠለው ነው። ዴቭም ደግሞ በጣም ስለሚወዳት ከእሷ በጣም መራቅ አይፈልግም። እህቴ ናት ምናምን እያለ ማለት ነው። ኪሩቤል ደግሞ ለእሱ ትቼለት ሊሄድ ነው ወይ? እኔ ሄድኩለት ማለት እኮ ጭራሽ በነፃነት አገኛት ማለት እኮ ነው። ለነገሩ ምን እኔስ ብኖር እዚህ እሷ ያለች እንደ ፊት የሰጠችው እኔ እሄዳለሁ። እኔ እኮ ከሄድኩኝ እሷ በፈለገችው በነፃነት እዚህ ይቀመኛን ጽናትዬን አለ። አይ ለነገሩ እሷ ናት ፊት እየሰጠችው ያለችው፣ ስለዚህ መሄድ አለብኝ ብሎ ሻንጣውን አንጠልጥሎ እንግዲህ ወጥቶ ሊሄድ ነው ማለት ነው። አንተ ያመሃን እንዴ? ይቅርታ እኮ ብዬሃለሁ። እንግዲህ የህልም ሰው ላይ ሽንቱን ሸንቶ ኪሩቤል ማለት ነው። ከዛ ዴብ ደግሞ እንዴት እዚህ የእህል ማሳ ላይ ሽንትን ትሸናለህ ብሎ ሲለው ማለት ነው። እኔ እንዴት አውቃለሁ የእህል ማሳ መሆኑን ብሎ ኪሩቤል ይላል ማለት ነው። አንተ ብታውቅም ከመሽናት ወደኋላ አትልም ብሎ ይለዋል ማለት ነው። ምን ማለት ነው? እንደሰማኸው ነው። ዝም ብሎ ነገር ማሳለፍ እኮ መፍራት አይደለም። አንተ እንዴት እንዴት ነው የምትናገረው? አሁንም ሀሳቤን ሁሉ እንዳንተ ማድረግ እየፈለግኩ ነው ብለው ሊገጥሙ ሲሉ ጽናት እንዴ ኪራ ብላ ምን እያደረጋችሁ ነው ብላ መሀል ላይ ገባች። አታዩም እንዴ ጭራሽ ንቀቱ ንቀት ማሳው ላይ ሽንቱን ይሸናል ብሎ ይነግራል ማለት ነው። ከዛ ጽናት እንደነገጠች። ከዛ ኪሩቤል ደግሞ እኔ እዚህ ማሳ እህል እንዳለ አላወቅኩም ብሎ ይላል ማለት ነው። እንግዲህ ኪሩቤል በጣም እየተናደደ ነው። ይሄ ደግሞ ዴቭ እንግዲህ አብሮ ስላደገ በፊት አብረው ስለኖሩ አሁን ደግሞ እንግዲህ ከአዲስ አበባ እሷም ስትመጣ እሱም ሲመጣ እንግዲህ እንደ ድሮ የሚሆን መስሎት ነበረ። ያው ኪሩቤል ደግሞ እንግዲህ ዝም ብሎ እያስተማራት እንደሚያኖራት እንጂ የፍቅረኛዋ አልመሰለውም ነበር መጀመሪያ። አሁን ግን ያው ጸብ ላይ ናቸው ማለት ነው። እና በእነሱ ምክንያት በቃ የራሳችሁ ጉዳይ ብላ ጺም እንግዲህ ኪሩቤልም እንግዲህ ዴቭን ገፍትሮ ጣለው። ከዛ ጺም ከሱ ጋር ሆነች። በጣም ጥሩ አሽቃብጣ እንደሱ ደህና ነሽ ወይ ብላ ትላለች። ከእኔ ለማምለጥ ጭራሽ እንደዚህ አታድርግ፣ ከኔ ለማምለጥ ጭራሽ እሷን አትከለል፣ አንቺ እኮ ነሽ አንተ እኮ ነህ የገፋኸኝ ብላ ጽናት ትላለች። እሱ ደግሞ የልብ ልብ የምትሰጪው አንቺ ነሽ፣ ትሰሙኛላችሁ፣ ሁለታችሁም ለእኔ ቦታ አላችሁ። አንተ ወንድሜ ነህ፣ አንተ ባሌ ነህ። ስለዚህ የምትስማሙ ከሆነ ተስማምታችሁ እንደኔ ለሁለታችሁም መግባት መሮኛም ብላ ተበሳጭታ ሄደች። ሂድ አረጋጋት እንጂ እኔ ሄድኩኝ መቼም ሲያንገበግባን አለው ማለት እኔ ወንድ ነኝ ወገቤን ታጥቄ ለጭቅጭቅ አልወጣም እሺ ብሎ ጽናትን ተከትሎ ሄደ። ሰው እንዴት እንደዚህ ከንፋስ የቀረበ ጸባይ ይኖረዋል ብሎ ዴብም አለ ማለት ነው። እንግዲህ ደግሞ ወደዚህ ስንመጣ እንግዲህ ባለፈው ክፍል 28 ላይ ይቺ ሊና የምትባል ሴትዮ ከጭንቅላቷ ላይ ያደረገችውን ፀጉር ማለት ነው ሰርቃ ነበር የመጣችው እና አሁን እሱን አድርጋ ከቅዱስ ጋር ቁጭ ብለው እያወሩ እያለ እንግዲህ ለምንድን ነው የማታየኝ እንደዚህ አምሮብኛል ብላ ትለዋለች ማለት ነው። ጠፋህ እኮ እናቴ እንደሌለ ታውቂ የለም ወይ? እኔ ደግሞ ምንም አልመቸኛል አለ። አይ ችግር የለውም ችግርም እኮ እነ ኤዱም እነ ኪያም ነበሩ። እንግዲህ ቅዱስን ለማሽኮርመም ያላት ነገር ቅዱስ ደግሞ እሷን እያያት አይደለም። እሷ ደግሞ ፀጉር አድርጋ አጭር ቀሚስ ለብሳ ቅዱስን እንግዲህ ለማሽኮርመም እየፈለገች ነው። ቅዱስ ደግሞ እሷ እያያት አይደለም ማለት ነው። ምን አዲስ ነገር አለ ብላ ትጠይቀው። አይ ልይሽ ብዬ ነው የመጣው፣ ሰው እየጠበቀኝ ያለ መሄድ አለብኝ። ቆይ እንጂ እንዴ ምን እሰራለሁ? ቡና እፈላልሃለሁ አለችው። አሁን ስመጣ ነው የጠጣሁት፣ የማገኘው ሰው አለ መሄድ አለብኝ። ውሃ ትጠጣለህ፣ ምግብ ትበላለህ አለችው። ሊና ምንም አላሰኘኝም እንዴ ይኸውልህ ቅዱሴ እንደዚህ አይነት ረጅም ፓስታ ነበር የሰራሁት አለች። ምን ሆነሽ ነው? አላሰኘኝም።
ቆይ እሷ ፀጉሯን እንዲያይላን ነበር የፈለገችው፣ እሱ ግን አላሰኘኝም እያላት ነው። ሲጀመር አንተ አይን ነበር የሚያስፈልግ እንዴ? የምን አይን ግን ዛሬ ጤነኛ ነሽ ወይ ብሎ ቅዱስ እየጠየቃት ነው። እሷ ደግሞ ቆይ ለምንድን ነው የማታየኝ? አልገባኝም። ፀጉሬ ነዋ ቅዱሴ። አንቺ ማን ነው ጭድ ያስመሰለሽ አላት። ጭድ ምንድን ነው ጭድ? ሊናሙች በጥቁር ይሻለሽ ነበረ። ለማንኛውም እኔ እንዳየውሽ ለሰው እንዳይሽ አበደሽ ነው የሚሉሽ። በቃ ሄድ ሊሄድ ነው ስትላል ነበር እንዴ? በቃ ሽቸው እሷ ጭራሽ ያምርብኛል ብላ ጠብቃ እንደ ረዥም ፋስታ እንደምን እንደምን እያለች ስቀበጣጥር እንኳን እሱ ጭራሽ እኔ እንዳየሁሽ ሌላ ሰው እንዳይሽ ጭር ነው የሚመስለው ፀጉርሽን ቀይሪ አላት። አይገርሙም? ይሄን የመሰለ ፀጉርማ ጭራሽ የትም አይገኝም። እንዴት እንደዚህ ይለኛል? ሊና ምንም አይወጣልሽም ብላ ራሷን እያሞጋገሰች ነው ማለት ነው። ስለጠቆርኩ ነው እንዴ? ሆ እኔ እኮ በጣም ያምራን ብላ ትላለች ማለት ነው። እና እዚህ ጋር ደግሞ ናሁም አባቱን እያወራ ነው። እሺ በቃ ምንም እንደምትል ደውለህ አሳውቀኝ እያለ ነው እንግዲህ የተጨነቀ ነው። እሷም በራሷ እሱም በራሱ የተጨናነቁ ነው። ምሮና ናሁም አምላኬ እባክህን ምሮ ያንተ ብቻ ናት የምትለኝ ከሆነ ምሮ እየናምጣልኝ እያለ ሲጸልይ፣ ይቺ ደግሞ ቤት ውስጥ ያለችው ምሮ ልትመጣ ነው እንዴ? ምን ፈለግሽ? ለምን መጣሽ? አላት። ታዲያ ለምንድን ነው የምትቆጣኝ? አንቺ ቆይ በማያገባሽ ነገር ለምንድን ነው የምትገቢው? እያላት ነው። እሷ ደግሞ ምግብ ምናምን ሰራርተን አዘገጃጅተን እንድንጠብቃት ብዬ ነው። እንደዛ አስበሽ ነው እንዴ? ናሁሜ ከሚስት ጋር ተጣልተህ መምጣትህን አውቃለሁ። እኔ እንዳሰብኩህ እኔ እንደዚህ እኔ እንዳጣላኋችሁ አድርገህ አታስብ እያለችው ነው። እሱ ደግሞ አስብበት አይደለም ለተፈጠረው ነገር ሁሉ አንቺን ጥያቄ እያረኩሽ አይደለም። ግን ደግሞ ጽዮን አንቺ አታርጊ የተባልሽውን ከማድረግ ወደኋላ አትይም፣ አትሰሚም። አታርጊ የተባልሽውን ታደርጊያለሽ። እኔ እኮ ላንተ ደስታ ብዬ ነው። እናትህ እዛ እንዴት እንደምትሆን ብታይ እንደዚህ አትሆንም ነበር። እሺ በቃ አስቀየምኩሽ፣ በጣም ይቅርታ። ግን ይኸውልሽ ምሩዬ ቤት ከተመለሰች መሄድሽ የማይቀር ነገር ነው አላት። እኔም ሰው ትዳር ላይ ተደርቤ መኖርን አልፈልግም፣ ኑሪ ብትሉኝም አልኖርም አለች። እንደው እዚህ ቤት ከመጣች ዛሬ ገና ተስማምተን አወራን። እሺ እኔና ምሩ የገባ ነገር ሳይሆን ፍቅራችን በልጦ አንድነት እንዲኖረን ጸልይልኝ አላት። እሱም እሺ ጸልይልሃለሁ፣ እሷም እጸልይልሃለሁ አለች። እንግዲህ የገደለው ባልሽ የሞተው ወንድምሽ ያሉ ጸልይልኝ ይላል እንዴ ደግሞ ሄጂ አለች። ስለዚህ እሷ ሳታፈቅረው አትቀርም፣ እሷ ሳታፈቅረው አትቀርም። እናቷና እሷ የሚያደርጉት ተንኮል አያልቅም ማለት ነው። ስለዚህ የናሆም አባት ነው በጣም ጥሩ ሰው ማለት ነው። እዚህ ጋር ኪያና ኢደን እየተጠያየቁ ነው። ቆይ ኪያ ኤደንዬ ሳምንቱ ሙሉ ምን ሆነሽ ነው እንደዚህ የምትጨነቂው እንደዚህ የምትጠበቢው ምን ሆነሽ ነው? ሳምንቱ ሙሉ በጣም ደብሮሻል፣ ደስተኛ አይደለሽም ብላ ስትጠይቃት ያው እሷ ደግሞ እንግዲህ ለማንም የማትናገረው ብትናገረው የሚያሳፍር የዛች የቤቲ ሴራ ማለት ነው። ያንን ከረሜላ ስላበላቻት ያው እንግዲህ ከኪሩቤል ፍቅር እንዲይዛት አድርጋለች ማለት ነው። በጣም ከባድ ነው። የምጠይቃትን ሁሉ በስነ ስርዓት እየመለሰች አይደለም። ለራሴ በጣም ግራ የሚያጋባ ስሜት ውስጥ ያለሁት እንዲህ ብዬ ላስረዳሽ እያለቻት ነው። ቆይ ግን ምንም ነገር ቢፈጠር እኮ እንደምትድሮ ታስረጂ ነበር። አሁን ግን ምን ሆነሽ ነው? ኪያ አሁን ለድልም ለሰው የሚነገር ለራሴ ራሱ የሚከብድ ነው። እስኪ ንገሪኝ አለቻት። በቃ ወደ ድሮ ቦታችን መሄድ እፈልጋለሁ። ክያ ምን አለ አንቺ እንኳ ብትረጅኝ፣ እኔ እዚህ መቀመጥ አልፈልግም፣ ወደ መጣንበት መሄድ እፈልጋለሁ አለች። አንቺ እኮ ነሽ ባለፈው እየለመንኩሽ እዚህ መምጣት የፈለግሽው፣ እኔ እኮ አይደለሁም። ልጅቷ ግን ምን ሆና ነው? እያስጨነቀችኝ እኮ ነው። እንግዲህ ኪያ ደግሞ ከወንድሟ ፍቅር መያዟን አላወቀችም። የሁሉ ግን ሴራ የዛች የቤቲ ነው ማለት ነው። እቺ ሴረኛ የሆነች እንግዲህ ደግሞ ሰኒ በቃ መጣሁ መጣሁ አላረፍድም እያለች ስልኳን ስታወራ እህቷ መጣች ማለት ነው። እህቷ ደግሞ ምን ሆነሽ ነው የምትጣደፊው? ምን ሆነሽ ነው? ምን እኔ እኮ የተኛሽ መስሎኝ ነበር። ቆይሽ ከተነሳሽ እኔ ከተወለድኩ ጀምሮ ዛሬ ገና ሽምግልና ላይ ልቀመጥልሽ ነው እያለቻት ነው። እንግዲህ እነ ምሮ ሽምግልና ላይ ልከር ነው። እዛ እህትየዋ ደግሞ ፐፐፐ አድገና ነው ቅኔው። በትክክል እህቴ የምን ሽምግልና ነው? መቼስ ባህላችን አልተቀየረም አይደል? ልጅን ለልጅ በሴት አልተጀመረም። ኧረ እህቴ ዘንድሮ አይደለም ለሴት ለወንድም ተልኮ አልሆን ብሏል። እና ግን የምን ሽምግልና ነው? ምሩና ተጣልተዋል። እነሱን ልሸመግል ነው። እውነትም የሆነ ሰው አድጓል። ለምን ቢልሽ ከምትቀመጭ አብረን ለምን አንሄድም? እኔ አልሄድም፣ ያልተጠሩበት ቦታ መገኘት ትርፉ ወንበር መያዝ ነው አለች። እሺ እኔ ልሂድ፣ ቅዱስ ደውሎ እየጮኸ ነበረ አለቻት ማለት ነው። ምግብ ግን በላሽ ወይ ስትላት፣ አዎ አንቺን ብይ እንግዲህ ይቅናችሁ ይስማሙላችሁ ብለናል። እሺ ወይዘሪት ራኬብ ስለጡት የመልካምነት መግለጫ ከልብ እናመሰግናለን። እዛ እህትየዋ ደግሞ እብድ አለች እና ዴቭ ደግሞ እዚህ ጋር በጣም ያሳዝናል። እውነት አሳዝኖኛል። ለምን እንደሆነ ባላውቅም ውስጤን የባዶነት ስሜት፣ የብቸኝነት ስሜት እየተሰማኝ ነው። እንዴት እንደሆነ ባለማላውቀው ነገር ከጽናት ጋር መሆኔ እየከበደኝ ነው። ባላገኛት ባልተቀራረብን እያልኩ ነበረ። ጭራሽ ደግሞ ብላ ብላ የያዘችው ሰው እጅጉን እያሳሰበኝ ነው። በትንሽ በትልቁ የሚናደድ የሚበሳጭ ሰው፣ በዛ ላይ ደግሞ በፍቅር ውስጥ እምነት ሊኖረው ይገባል። ባህላቸው ግን ምንም አይነት እምነት አይታየኝም እያለ ጽናትን ሳያት እሷ ላይ ያለው ነገር እምነት፣ ተስፋ፣ ህልማ ያለው እሱን ሳየው ግን በቃ አንድና አንድ አላማው እሷን ማግኘት ብቻ ነው፣ ብስጭት ብቻ ነው። የሚያፈቅሩትን ሰው ማግኘት ብቻ ብቻውን ችሎ ሊሆን አይችልም እያለ በጣም ለጽናት እየተጨነቀላት ነው ማለት ነው። ዴቭ በጣም ነው እያሰበላት ያለው። እንግዲህ ያው አብሮ አደጉ ናት። ያው እሱ እንዲያገባት ነበር የሚፈልገው፣ ግን ኪሩቤል ደግሞ በጣም ነው የሚበሳጨው። አዎ እውነት ነው፣ በጣም ስሜታማዊ ነው። ከዛ ቁጭ ብሎ እንደ ወንድም ሲያስብላት ጽናት ከኋላ ትመጣለች ማለት ነው። ከዛ ከኋላዋ መጥተው ስነካው ምን ሆነሽ ነው አላለም። ያው ዝም አላት ማለት ነው። አንተ ምን ነው ማነው ወንዱ እንኳ አይባልም እንዴ? ወንድነትንማ ረሳሁት። ደግሞ እዚህ ምን ትሰራለህ? አይ ምንም፣ ዝም ብዬ ሲደብረኝ ነው እዚህ የመጣሁት። እንዴት ይህን ቦታ አልረሳኸውም? እንዴት ረሳዋለሁ? ሲከፋሽና እነሱን ስናፍቂ እዚህ ነበርኩ የምትቀመጪው። ይሄ ቦታ ለእኔ ብዙ ትውስታ አለው እያለችው ነው። እዚህ ቦታ ላይ ስንት እንባዎችን አፍስሻለሁ። እዛ ግን ስታለቅሽ እንባሽን እኔ ሳብስልሽ ታቅፌ ነበር። ልጅ እያለን እኮ በጣም ነበር የምንዋደደው። አሁንም እኮ እንዋደዳለን፣ ግን ማደግ መጣን መተፋፈር ጀመርን። የተፈጥሮ ሕግ ነው እንግዲህ እያሉ እንግዲህ ዴቭና ጽናት እንደዚህ እያወሩ ነው። ያው ኪሩቤል ደግሞ ካየ በቅናት ይቃጠላል ማለት ነው። እና ቤተሰቦች ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀገራችንን የኢትዮጵያን ማሏን ገነት ዳሯን እሳት ያድርግልን። እኛንም በያለንበት ይጠብቀን። አመሰግናለሁ።